በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ የቸሩ መድኃኔዓለም ልጆች እንደምን አላችሁ? እንደምን ላይ ሰዓት አደረሳችሁ? የዕለተ ሐሙስ የመወያያ ርዕሳችንን እኔም የራሴን ሀሳብ እንደማጠቃለያ እሰጣለሁ። በመወያያው ርዕስ ለተሳተፋችሁ ለሁላችሁም ቃላት ያሰማልን፣ ጸጋውን ያብዛላችሁ፣ አሜን። አንደኛ የመወያያ ርዕሳችን እንግዲህ የቅዱስ ያሬድ ዕለት ቀን ነበረ። ዕለቱን በተመለከተ ነበረ ውይይታችን የነበረው። አንደኛ ቅዱስ ያሬድ ከትንሽ ትል በመውጣቷ በመውረዷ ስትወጣ እንደገና ስትወድቅ ስትወርድ ስትወጣ ስትወርድ 6 ጊዜ ወጥታ ስትወድቅ ማለት ነው። በሰባተኛው ግን አሸንፋ ታግላ ወጥታ ያንን የሾላ ዛፍ በልታለች ማለት ነው፣ ሳትታክት ማለት ነው። ከዚህ እንግዲህ ቅዱስ ያሬድ ትምህርት የማይገባው እንደነበረ እንግዲህ ተምረናል። በብዙ በጽሁፍም አንብበነው ይሆናል ማለት ነው። ትምህርት የማይገባው እንደነበረ ካጎቱ እየተማረ እያለ እንግዲህ አልገባው ብሎ አባቱ አጎቱ ደግሞ ይቆጣው ስለነበረ ቁጣውን ወይም ደግሞ ግርፋቱን ፈርቶ ሸሽቶ እየሄደ ነበረ። ሸሽቶ ሄዶ እንግዲህ አንድ ትልቅ የዛፍ ስር ላይ ነበረ ተቀምጦ ደክሞት ለምበር ተቀምጦ እያለ ያቺ ትል ስትወጣ ስትወርድ ስትወጣ ስትወርድ በሰባተኛው ግን አሸንፋ ወጥታ ሲያይ እንዴ ለምንድን ነው ብሎ ከዛች ትል ተምሮ እንደገና ወደ አጎቱ ቤት ተመልሶ አጎቱን ይቅርታ ጠይቆ እግዚአብሔር አምላክ እንግዲህ በዛች ትል አድርጎ አስተምሮታል። እግዚአብሔር አምላክ ደግሞ እንግዲህ ቅዱስ ያሬድ ምንም እኔ የምላችሁ ነገር የለም። ስለምታውቁት ቅዱስ ያሬድ ማለት ጥበብና ምስጢርን የገለጸለት ብዙ ነገሮችን ያወቀ የቤተ ክርስቲያናችን ዋና ሊቅ ማለት ነው። ሊቅ ነውና እንደዚህ እግዚአብሔር አምላክ አእምሮውን ከፈተለት፣ ጥበብን ሰጠው፣ ሊቅ አደረገው በእውነት። እና ይሄ ምንድን ነው? ተስፋ ለመቁረጥ እኛ ሰዎች ደግሞ በብዙ ነገር መማር ተስፋ መቁረጥ ሳይሆን አንዴ ሞክረ ነው ሁለቴ ሞክረ ነው እምቢ ብለን መተው ሳይሆን ደጋግሞ መሞከር ማለት ነው። እና ምንድን ነው የምለው እግዚአብሔርን ቃል እንሆ እኛ ደግሞ የእግዚአብሔርን ቃል እንደ ውሃ እየፈሰሰብን ነው። ብዙ ዓመት ተማረን ተማረን ሰማን አዳመጥን፣ ግን አልተለወጥንም ነው የሚለው የመወያዩ ርዕስ። ቅዱስ ያሬድ ከአንድ ትንኝ ይህን ተምሮ እንደዚህ ሊቅ ሲሆን እኛ ደግሞ ብዙ እልፍ ተምረን ለምንድን ነው መለወጥ ያቃተን ነው የሚለው የውይይታችን ማለት ነው። እውነት ነው። እንግዲህ እንዳልኳቸው ቅዱስ ያሬድ ከአንድ ትንኝ ተምሮ ይሄን የቤተ ክርስቲያን ዋና ሊቅ ሲሆን እኔ እንጃ እኛ ደግሞ እንደ ውሃ እየፈሰሰብን ነው። ቢያንስ ማህበራችን እንኳን 6 ዓመቱ ጨርሶ አሁን 7 ዓመቱን ልናከብር ትንሽ ወራት ነው የሚቀሩት ማለት ነው። ቢያንስ እንኳን እስኪ 6 ዓመት እና 7 ዓመት ነው 6 ዓመት እንበለውና ከዛ ወዲህም የመጣችሁ 4 ዓመት 3 ዓመት ብቻ ግን አንድ ሰው ያው ልመለስ ካለ አንድ ቀን ራሱ በቂ ነው ማለት ነው። ቢያንስ 2 ዓመት 3 ዓመት የተማርናለን አብረን የቆየናለን። እኔ አሁን 6 ዓመት ከ7 ዓመት 7 ዓመት ይሆነኛል የእግዚአብሔርን ቃል መስማት ከጀመርኩ። ግን ይሄ ሁሉ 7 ዓመት ብዙ ተምሬያለሁ፣ ብዙ ሰምቻለሁ፣ ብዙ አዳምጫለሁ። ከብዙ አባቶችን ትምህርትን፣ ተግሳጽን፣ ምክርን ብዙ ነገር ተምሬያለሁ። ግን ዞር ብዬ እስኪ የዛሬ 3 ዓመት የዛሬ ዓመት ምንድን ነው ያዳመጥኩት ጊዜ አንዱም ነገር የለም ማለት ነው። ወይ የተማርኩትም በአእምሮዬም አልያዝኩትም በሕይወትም አልኖርኩትም ማለት ነው። እና ውሃ ቅዳ ውሃ ፍስ እንደሆነ ነው። እንጃ እኔ አንዳንዴ ለራሴ ለምንድን ነው እላለሁ ማለት ነው። እና አላቅም ለምን እንደሆን አሁን ስንክሳር እናዳምጣለን። በስንክሳር ላይ እንዲሁም ቅዱሳን አባቶቻችን ታሪክ ስንሰማ እግዚአብሔር ለምነውት የልመናቸውን አያሳጣቸውም፣ ይሰጣቸዋል። ተጸጽተው እግዚአብሔርን ለምነው ተማጽነው አላሰጣቸውም። እኛስ ለምንድን ነው ስል እኔ ለራሴ ሁሉም ጥያቄ ሆነብኛል ማለት ነው። ለምንድን ነው እንደዚህ ልባችን ድንጋይ የሆነው? ለምንድን ነው? እኔ ለራሴ ሌላም ሰው መወከል አልችልም። እኔ የራሴን ማለት ነው። ለምንድን ነው ልቤ ድንጋይ የሆነው? ለምንድን ነው ቃሉ ያልሰበረኝ? ለምንድን ነው ቃሉን ያልኖርኩት? ለምንድን ነው ያው ሁሉ ትምህርት ሰምቼ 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 በህይወት መኖር ያቃተኝ? ለምንድን ነው ያልተለወጥኩት ብዬ ሳስብ በቃ ምንም እና እግዚአብሔር አምላክ እንደ በቸርነት ልቦናችን ይክፈትልን ነው የምለው። መስማት ብቻ ሳይሆን የውስጥ ልብ ካልተከፈተ፣ ጆሮ መስማት ብቻ የውስጠኛው ጆሮአችን ካልተከፈተ የፈለገ ነገር ትምህርት ብናዳምጥ ምንም ጠብ የሚል ነገር የለም ማለት ነው። እንደዛ እየሆነ ነው ምንቀየር ቢሆን መምህር አቤል በአቤል ትምህርት አንቺ እህቴ አንተ ወንድሜ እያለ ያ ሁሉ የገሰጸን እሱ ብቻ ይለውጠን ነበር ማለት ነው። እና እንግዲህ ምንድን ነው ያቃተን ስንል እንግዲህ ወደ መንስኤው ደግሞ ስመጣ መንስኤው አንደኛ ከልባችን አይደለም፣ ከልባችን አይደለም። እስኪ ብለን ልባችንን ሰብረን በተሰበረ ልብ አናዳምጥም ማለት ነው። ሁለተኛ ነገር ደግሞ ልባችን ንጹሕ አይደለም። በብዙ ነገር በዘረኝነቱ በቃ በብዙ ነገር በሀገራችን ባለው ጉዳይ በዘረኝነቱ ብትሉት፣ በገንዘብ ወዳድነት ብትሉት፣ ጓደኛንም ባለመውደድ፣ ሰውን ባለመውደድ ብትሉት በብዙ ነገር ልባችን ንጹሕ አይደለም ማለት ነው። በተለያየ በሜዳ ዓለም አሁን በብዙ ነገር ወደ ኃጢአት ትስባለች እና በብዙ ኃጢአት እየተፈተንን ስለሆነ ተፈትነንም ደግሞ ያንን ኃጢአት እየወደቅንበት ስላልሆነ ለዛ ነው የእግዚአብሔር መንፈስ ቅዱስ ወደ ውስጣችን እንትን ሊል ያልቻለው ማለት ነው። አንድ እግዚአብሔር እንላለን፣ አንድ ደግሞ ኃጢአት እንሰራለን እና ይሄ ነው ብዬ ነው የማስበው። ጊዜያችን በተለያየ ነገር ስለምናሳልፍ ነው። አሁን ብዙ ሚዲያዎች መጥተዋል። አንዴ ትንሽ ቃሉን ሰምተን ዞር ብለን ደግሞ ወይ ጭፈራ ያለበት ነው፣ ወይ ዝም ብሎ የዘረኝነት ወሬ ነው፣ ወይም ደግሞ አሉባልታ ዝም ብሎ አንዱን ከአንዱ እንትን የሚል ወሬ ነው የምንሰማው ማለት ነው። እና ለዚህ ከልባችን ንጹሕ ሆኖ ስለማናዳምጠው ነው ብዬ ነው የማስበው። ምክንያቱ መቀየር ያቃተን እላለሁኝ። ወደ ሁለተኛው ልሄድ። እግዚአብሔር ቢፈቅድልኝ ቢሆን ብላችሁ የምትመኙት አለ ነው የሚለው። ያው ያየነውን ሁሉ እንመኛለን፣ መልካም ነገር ሁሉ እግዚአብሔር እየፈቀደውን ነው ሁሉ የሚለን ማለት ማንም አንድ ሰው እሆናለሁ ብሎ ምክንያቱም በምኞት ቢሆን ብዙ ነገር መሆን እንችላለን ማለት ነው። ምኞት ሳይሆን እግዚአብሔር የፈቀደልን ነገር ብቻ ነው መሆን የምንችለው። እኔ አሁን ምኞት ሳይሆን እግዚአብሔር የፈቀደልኝ ስደት እሰደዳለሁ ብዬ ተመኝቼ አልነበረም። ስደት ተሰድቼ እግዚአብሔርን ቃል እማራለሁ ብዬ አላሰብኩም ነበር። ግን እኔ ያሰብኩት ሳይሆን እግዚአብሔር የፈቀደው ሆነ። ተሰደድኩ። ተሰድጄም ደግሞ ቃሉን ሰማው ማለት ነው። ቃሉን ተማርኩ። ሀገር እያለሁ ያላወቅኩትን ያልተማርኩትን ማለት ነው። ስለዚህ አሁንም ደግሞ እግዚአብሔር የፈቀደው ነው የሚሆነው። እዚህ ሀገር መጥቼ ቃሉን ሰማለሁ ብዬ ሳይሆን የመጣሁት ለስጋዬ ብዬ ነበር መጣው። እግዚአብሔር ግን ቃሉን እንድማር ቃሉን እንድሰማ ምንም አሁንም ከኃጢአት ባረቅም ከኃጢአት ባልለይም በፊት አለማወቅ ነበረኝ። አሁንም ኃጢአት እንኳን ብሰራ ትንሽ ራሴን እንኳን የመጸጸት ትንሽ የመጸጸት እንኳን ህይወት አለኝና እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። አሁን እኔ ይሄ ነው ይሄ ነው ይሄ ነው መልካም የሆኑ ነገሮች ሁሉ ሳይ እመኛለሁ ማለት ነው። የተቸገሩትን ሲረዱ፣ ገላቸውን እያጠቡ ልብስ ሲሰጡ፣ የተጎዱትን አቅመ ደካማ የሆኑትን ሲረዱ ሳይ እኔስ ብሆን ቢኖረኝ ኖሮ ሀብታም ቢኖረኝ ኖሮ ሀብታም ብሆን ብር ቢኖረኝ ገንዘብ ቢኖረኝ ቢችል እኮ እንደዚህ ባደርግ ብዬ እመኛለሁ ማለት ነው። ሲዘምሩ ሳይ፣ ዘማሪ ሲሆኑ ሳይ ምን አለበት እኔም አንደበቴ እግዚአብሔር ቢከፍትልኝ መዘመር ብችል እንደዚህ እግዚአብሔርን ባመሰግንኩት ብዬ እመኛለሁ ማለት ነው። ከበሮ ሲመቱ ሲያይ እግዚአብሔር አምላክ ብችል ኖሮ ቢፈቅድልኝ፣ አላውቅበትም፣ አልችልበትም፣ አልተማርኩትም እንጂ ብማር ኖሮ ከበሮ የክርስቶስን መከራውን እያሰብኩ ያ ከበሮ በሚመታበት ሰዓት እግዚአብሔር ምን ያህል በጥፊ እንደተመታ እያሰብኩ በከበሮ ባመሰግንኩት ብዬ እመኛለሁ። እና ብዙ ነገር አገልግሎት ሳይ እመኛለሁ ማለት ነው። እህቶቻችን አሁን አሉ እንዲሁ ላይ በጣም ጎበዝ ጠንካራ ጠንካራ ለእያንዳንዱ መልስ ለሚጠይቋቸው መልስ ሲሰጡ፣ ለመናፍቃን ለአሕዛብ ጥያቄ ሲጠየቁ መልስ አስረግጠው ለሚሰጥ እነሱን ሳይ እኔም እንደነሱ ብሆን እመኛለሁ። እና ብዙ ምኞት አለው። ይሄ ይሁንና ያው እግዚአብሔር እንግዲህ ሁኝ ያለኝን የፈቀደልኝን መድኃኔዓለም እሆናለሁ። እሱ ራስን ጠብቆ መኖር ራሱ ትልቅ ነገር ነውና ቢሆን ራሴን ጠብቄ ራሱ በቤቱ አጽንቼ ብችል ከኃጢአት እግዚአብሔርን ከሚያስከፋ እኔም ኃጢአት ከምወድቅበት እግዚአብሔርን ከሚያሳዝን ነገር ከነሱ ነገር ርቄ ራሱ ብኖር ጥሩ ነው ብዬ ነው የማስበው። ግን ይኸው እንደ ዕቅድ ብሎ ወይም ደግሞ አላማችሁ ብላችሁ ተብሎ ከታሰበ አላማዬ ዋናው ከራስ ነው አይደል የሚጀምረው፣ ከራስ ማለት ነው። ራሴን በተቻለ መጠን በቤቱ ለመኖር፣ በቤቱ ስላችሁ ምንድን ነው እንግዲህ በቤቱ መኖር ማለት ወይም መዘመር እየዘመሩ መኖር በቤተ መቅደስ ምናምን መመላለስ እንደዛ ሳይሆን ቢያንስ ቢቻልም በብዙ ነገር ወደ ኃጢአት ትስባለች። ከነዛ ኃጢአት ራሴን በምችለው አቅም ተቆጥቤ መኖር። ከዛ በተረፈ ደግሞ ቤተሰቦችን የምችለውን ነገር ሁሉ ብነግራቸው ባስተምር ብዬ አስባለሁ። ምክንያቱም እንደምታውቁት አሁን ገጠር መንፈሳዊ በዓላቶች አሉን። የኛ መንፈሳዊ በዓላቶችን ተመርኩዞ ግን ወደ ገጠር ስትሄዱ ጣዖታዊ በዓላቶች ይበዛሉ ማለት ነው። መነሻው መንፈሳዊ ነው። መነሻው መንፈሳዊ በዓላት ነው። ድርጊቱ ግን ጣዖታዊ በዓል ነው ማለት ነው። ወይም ባዕድ አምልኳዊ በዓላት ነው የሚካሄዱት ማለት ነው። እና እነዛን ባዕዳዊ አምልኮ መሆኑን ምችለውን ብናገር ብነግራቸውና ከዛ ነገር እንዲርቁ ብደረግ እላለሁ። አሁን ለምሳሌ በንፍሮ እንኳን በእመቤታችን ግንቦት ልደታ በዛ ራሱ ንፍሮ ከቤት አይገባም የሚባልበት ትርጉሙን አያውቁትም። ትርጉሙ ሳይሆን በቃ ንፍሮ ከቤት ከውጭ ነው የሚቀቀለው፣ ከውስጥ ከገባ እንደምንታመም ወይም በሽታ ወይም ህመም እንደሚሆን ነው እንጂ ለምን ያን ከውጭ እንደሚቀቀልና ውጭ ከቤት እንደማይገባ ያለውን ትርጉም አያውቁትም ማለት ነው። ሌላ ደግሞ ለምሳሌ ከውጭ እኔ እንግዲህ ተወልጄ ባደኩበት ወጣት ወጣት የሆነ ወይም ልጅ ልጅ የሆነን በልተው ሁሉም ጨርሰው ሲያልቁ በእጃችን ቆንጥረ ቆንጥረ እንደ ወደ ምስራቅ ፀሐይ መውጫ ነው ምንድን ነው በትኑት፣ በትናችሁት ዞር ብላችሁ እንዳታዩት ይባላል ማለት ነው። እና እንደዛ አሁን ምናልባት ቀርቶ ሊሆን ይችላል። በፊት ግን እንደዛ ነበረ። በፊት እኔ እንግዲህ ልጅ በነበርኩበት ሰዓት፣ አሁን ያው ከሀገርም ከወጣሁ ትንሽ ስለቆየሁ አላውቅም። ምናልባት አሁን ያን ነገር ቀርቶ ሊሆን ይችላል። አሁን እንደ ድሮውም ደግሞ ሁሉም ቤተሰብ በአንድ ላይ መብላት በአንድ ላይ ምናምን መሆኑ እንደ ድሮው አይመስለኝም። አሁን አሁን ያለው ነገር ሁሉም የግል የግል ሆኗል። ምናልባት አሁን ሳይቀር አይቀርም። ያን ነገር ካለ ግን ለምን መረጨት አስፈለገ? መረጨት አያስፈልግም። ዞር ብላችሁ አትዩት ማለት ደግሞ ይሄ ምንም ማለት ነው። ይሄ ደግሞ ምንም የሚያገናኘው ነገር እንደሌለ ብችል ብናገር ማለት ነው። ሌላ በዓላቶች አሉ። ብቻ ግን የሆነ በዓል ደግሞ ረሳሁት። ፈንዲሻ የሚፈነዳበት አለ። ዳቦ ይሄ ምንድን ነው አነባበሩ ነው። በተልባ እንትን ተብሎ ተደፍቶ እንደ አነባበሩ ሆኖ የሚደረግበት ቀን አለ። ሐምሌ አቦ ይሁን ብቻ ቀኑን ረሳው። ሐምሌ አቦ ሳይሆን አይቀርም። ሐምሌ አቦ ማለት ነው። ሐምሌ አቦ አነባበሮና የፈንዲሻ ምናምን የፈነዳበት ጊዜ አለ። ያን ለምን ብቻ እነዚህ መጀመሪያ እነዚህን ለራሴ አውቄ ተረድቼ እነሱን ደግሞ ከእነዚህ ነገር እንዲቆጠቡ። ሌላ ደግሞ ለምሳሌ እህል ሲወቃ እህሉ በአንድ ላይ ሲወቁ ተወቅቶ ተወቅቶ ሲታፈስ አይደል የሚባለው፣ ሲታፈስ በአንድ ላይ ሲጫን ማለት ነው። ብዛት ያለው እህል ከሆነ በተለይ በጣም ነው የሚደገሰው፣ ድግሱ ይደገሳል። እንዳልኳችሁ ዳቦ አለ፣ ጠላው አለ። ዳቦና ጠላው እንኳን ችግር የለውም፣ ያው ለሚሰሩት ለመብላት ነው። ግን አለ እንትን ይሄ ምንድን ነበረ ፌጦ ይነሰነሳል፣ ፌጦ ይረጫል ማለት ነው። ሌላ ደግሞ ተልባ ነው ኑግ በቆሎ ይዘጋጃል። እንዲሁም ደግሞ እንዳልኳቸው አነባበሩ ይዘጋጃል። ያን ለምን አስፈለገ ማለት ነው። እና ብዙ ነገሮች አሉ። ብቻ ግን ብዙ ከመመረመር ናቸው ብዙ ነገሮች አሉ እና በጣም ብዙ ነገሮች አሉ። ሌላ ደግሞ ለምሳሌ አንድ ሰው ሲታመም መንገድ ላይ ወይም ደግሞ አውራ መንገድ የሚባል አለ። ብዙ ብዙ ሰው የሚሄድበት ወደዚህ መስቀለኛ የሆነ መንገድ ለምሳሌ አንድ ወደዚህ የሚተላለፍበት ብቻ ዋና መንገድ ላይ የሚገበርለታል። ያው ሊገበርለታል ካልኳችሁ ምንድን ነው? ያው ዲያብሎስ ነው ማለት ነው። ለሱ ብዙ ነገር ነው ብቻ የሚዘጋጀው፣ እየረሳሁት ነው እንጂ ማለት ነው፣ ረስቼው ነው። ለምን አሁን የዛሬ ስንት ዓመት ነው ከአዲስ አበባ ትንሽ ጊዜ ተቀምጬ ነበርና ሲሄድ ወንድሜ ታሞ ነበረ እና ለእሱ አድርገንበት አንድ አዋቂ አዋቂ ነው ሳይሆን ምን አዋቂ ነው ለራሱ የጠፋበትን ማለት ነው። እና ዞሮ እንደ ጥንቆላ ምናምን የሚያደርግ ሰውዬ አለና እሱን እኮ ጥንቆላ የሚያደርግለት ብር ብዙ ነገር ክፈሉን ብሎ ምናምን ብለው ከዛ ይሄን ሽቶ ከከሌ ቤት አምተን፣ ይሄን ከምን አምተን፣ ይሄን ከምን አምተን ይሉኛል። እና እንደዚህ አድርገን እኔ በዛን ሰዓት ምንም አውቀው ነገር የለኝም። ኃጢአት ነው ምንድን ነው የሚለውን ነገር የለኝም። በቃ እነሱ እንዲያውም ያንን ነገር ሲል እንዲህ ምን አባቱ ነው እንደዚህ ያለ ብዬ ያንን ነበር ለመቀየም እንትን ያልኩ፣ ሰውየውን ነበር የተቀየምኩት እንጂ ያንን ነገር ኃጢአት እንደሆነ አላውቅም ነበር። አሁን ግን ያ ነገር ኃጢአት እንደሆነ ማለት ነው ተረዳሁት። እና ይሄን ነገር መናገር እና ሽቶ በማድረግ ይሄ የሚያድቦለቡሉት ነገር አለ። በኑግ ነው በተልባ ብቻ አላቅም። የሆነ የሚጨስ ቅጠል ነገር አለ፣ ጥሩ ሽታ ያለው ነው። ግን በነገራችን ላይ እሱ አለ ብቻ ብዙ ነገር ነው የሚያደርጉት እና እሱን ዶሮ ተደርጎ ከመንገድ ላይ እንደዛ ነገር ያደርጉታል ማለት ነው። እና ይሄ ኃጢአት እንደሆነ መጀመሪያ ይሄን ነው እንግዲህ እኔ እግዚአብሔር ይፈቅድልኝ አላማዬ ይሄን ነው። ቤተሰቦችን ከእንደዚህ አይነት ነገር ጎረቤት የሚያውቁ እንደዛ ነገር ከእንደዚህ አይነት ነገር እንዲርቁ በማድረግ ንስሐ እንዲገቡ በማድረግ ማለት ነው። ቢችሉ ደግሞ ቢቆርቡ እንደዛ ቢሆንልኝ ደስ ይለኛል። ያው እስካሁን ይሄን አድርጉ ይሄን አድርጉ ንስሐ ግቡ ብቻ እንደ ብቻ ነው ያልኳቸው። እና ይሄን ባደርግ መጀመሪያ ይሄ ነው ዋናው ዋናው። ከዛ በኋላ ደግሞ እግዚአብሔር የፈቀደው ይሄ ነው። የኔ አሁን እቅዴ ከእንደዚህ አይነት ነገሮች እግዚአብሔር ቢረዳ ሌላ ቢፈቅድልኝ ባመሰግን ደስ ይለኝ። ቢፈቅድልኝ እግዚአብሔር እንትን ይሄ ከበሮ መምታት ብማር ደስ ይለኛል። እቅዴ ነው። ምችል ከሆነ እግዚአብሔር ፍቃዱ ከሆነ ከበሮ መምታት ብቻ ሳይሆን ከበሮውን ስመታ የክርስቶስን መከራውን በማሰብ እዛ ጋር የተጠመጠመ ከበሮው ላይ የተጠመጠሙት ያ ተጠምጥሞ ያለው እንትኑ ያ የክርስቶስን ምን ያህል አጥንቶቹ እንደዛ እንደተገረፉ ነው። ስፋቱ መደብደቡ እንደዚህ ከበሮ ሲመታ እግዚአብሔር ምን ያህል በጥፊ እንደመመታት ዞሮ ዞሮ አጠቃላይ ስፋቱ በእንትኑ ላይ ሰፋ ያሉ ብዙ ምስጢሮች አሉና እነዛ ምስጢሮችን አውቄ የክርስቶስን መከራውን መደብደቡን እያወቅኩ አውቄ መከራውን እያሰብኩ ውስጤን እየተሰበረ በከበሮው ብመታ ደስ ይለኛል። ቢፈቅድልኝ እግዚአብሔር ነው። እነዚህ ናቸው እቅዴ ማለት ነው። ግን እንዳልካችሁ ሰው ያስባል ነው፣ ፍቃዱን ደግሞ እግዚአብሔር ነው የሚያውቀው። ወደ ሶስተኛው ልሂድ። የእግዚአብሔርን ቃል ተምሬ ሰምቼ ተውኩ፣ አስተካከልኩ፣ ተቀየርኩ የምትሉት የተቀየራችሁበት አለ ወይ ነው የሚለው። የእግዚአብሔርን ቃል ተምሬ ሰምቼ ተውኩ የምለው ነገር እንዳልኳቸው ቃሉን ሰምቻለሁ። ያልተማርኩት ነገር፣ ያልሰማሁት ትምህርት፣ ያልተረዳሁት የለም። ግን ቃሉን ሰምቻለሁና ይሄን ልተው ብዬ የተውኩት እኔ እንጃ ምን አለ፣ ኧረ የለም። ማለት በፊትም ባለው ህይወቴ ቢሆን ብዙ የከፋ ነገር ያው እግዚአብሔርን ቃል አላውቅም እንጂ የእግዚአብሔርን ቃሉን አላውቅም እንጂ አልተማርኩም። ያኔ አሁን እንደተማርኩት አልተማርኩትም እንጂ የከፋ ነገር አድርጌ አሁን ተውኩት የምለው ነገርም የለኝም። እንደውም አሁን ሳስበው ባለማወቃችሁበት የነበራችሁበት ሰዓት ይሻላል ብዬ አስባለሁ። አንዳንዴ እያወቁ እየተረዱ ማጥፋት ማለት ነው። እንደውም እያወቅኩኝ እየተማርኩኝ ነው እየሳትኩ ያለሁት ማለት ነው። እየሳትኩ ያለሁት ወይም ደግሞ እየተፈተንኩ ያለሁት እንደውም አሁን ከተማርኩ ነው። ግን ከበፊት ህይወቴ ተምሬ አስቀረሁት የምለው ነገር የለም። ለምን በፊት እንደውም እግዚአብሔር ይመስገን እንዳልኳቸው ቃሉን አላውቀውም፣ ቃሉን አልተማርኩም፣ የእግዚአብሔርን ቃል ትምህርት አልሰማሁም። ግን እንደዚህ ይሄን ነበርኩ የምለው ነገር የለም። ምናልባት በፊት ሙዚቃ በጣም አዳምጥ ነበረ፣ ጨፍር ነበር፣ ዘፍን ነበር ነው አይደለ? ጭፈራ እንትን ሳይሆን ያለ ሙዚቃ ከፍታችሁ የምትወዛወዙት አለ እንደዛ ነበረ። መዝሙርና ሙዚቃ ነበር ስልክ ላይ የነበረው በብዛት። እንደውም ሙዚቃ ነበር የነበረው። እንደውም አንዳንዴ መዝሙር ከፍቼ መዝሙሩ ሳልጨርስ ነበር ሙዚቃ የምከፍተው። ይሄን ትቻለሁ። ያው አልሰማም ማለት ቢከብድም ብቻ ግን ስልኬ ላይ እስኪ ሙዚቃ ላዳምጥ ብዬ ስልኬ ላይ አውርጄ ስልኬ ላይ ብዬ ከፍቼ አላዳምጥም። ስልኬ ላይ እንደው ለምልክት እንኳን አንድ ስልክ አንድ ሙዚቃ እንኳን አይከፈትም። እግዚአብሔር ይመስገን 6 ዓመቴ ሙዚቃ የሚባል ከስልኬ ላይ አይገኝም። ግን አላዳምጥም ማለት ግን ይከብዳል። ቲክቶክ ላይ ስትገቡ እነዚህ አጫጭር በራሳቸው እየተወኑ ሙዚቃ እንትን እያሉ እነሱ የሚሉት አሉ። የእነሱን እንትናቸውን ለማየት ስታዩ ሙዚቃ ትሰማላችሁ። እንዲሁም እረፍት ቦታ ጃዛ ቦታ ስትሄዱ ቴሌቪዥን ይኖራል። ቴሌቪዥን ካለ ሙዚቃ ይኖራል። ይሄ እና አንዳንድ ፌስቡክ ላይ ስታዩ ዝም ብሎ እንዳልኳቸው የቲክቶክ አጫጭሮቹ ቪዲዮዎች የእነሱ ሙዚቃ ነው እንጂ እኔ እግዚአብሔር ይመስገን ያሻሻልኩ ምለው ይሄ ነው። ሌላ ምናልባት ማለት ያው አሁን ለነገሩ አገር ስሄድ ነው ራሴን በደንብ መፈትሸው ማለት ነው። ሱሪ በጣም እወድ ነበረ፣ ሱሪ መልበስ ማለት ነው። ይቀለኛል ከቀሚስ ሱሪ መልበስ። እሱን ትቻለሁ ማለት ሱሪ መልበስ ላቸው አሁንም መልበስ አቁሜ አይደለም፣ ግን ከቀሚሳችን በታች የሚለበሶች ታይቶች ከውስጥ ነው እንጂ እንደ ሱሪ ብቻ ዝም ብዬ አልለብስም። ወይም እረፍት ቦታ ከሆነ ብቻችን ከሆነ ሴት ብቻ ከሆነ እንደዛ ካልሆነ tight ነገር ምናምን ከሆነ ከዛ ውጭ አልለብስም ማለት ነው። እነዚህን እግዚአብሔር ይመስገን ገዝቼ አላቅም። አሁን ቃሉን ከተማርኩ በኋላ ሱሪ ገዝቼ አላቅም። እንዲያውም አስታውሳለሁ አዲስ ሱሪ በፊት ማህበር ሳልገባ ቃሉን ሳልማር ገዝቼ የነበረውን ጥያለሁ ማለት ነው። አሁንም ከቀሚስ በታች የሚለበሱ ሱሪዎች ነው እንጂ ታይቶች ምናምን እንደዚህ ብቻውን ለመልበስ ብቻ ብዬ አልገዛውም። ለወደፊትም ለመግዛት እቅድ የለኝም። ደግሞ ፍጻሜን እግዚአብሔር ነው የሚያውቀው ማለት ነው። እንግዲህ ከተማርኩት አስተካከልኩት ምላቸው እነዚህ ናቸው። ሌላ የሚቀባባ ነገር በፊትም ብዙ ተጠቃሚ አይደለውም፣ ግን chapstick እና ኩል ነበረ የምጠቀመው። ብችል እነዚህንም አሁንም እነዚህን ለመተው ማለት ነው። Color ያላቸው chapstick ውሃ ነክ እንኳን ችግር የለውም። ውሃ ነክ አሁን ምናልባት እጠቀማለሁ ብዬ አስባለሁ። ግን እንደዚህ color ምናምን ያላቸውን አልጠቀምም እንደ እግዚአብሔር ፍቃድ። በፊት ግን እጠቀም ነበረ ማለት ነው። ጥፍር ቀለም በስመ አብ ሽታው ራሱ ገናውን ሳየው በጣም ያስጠላኛል። በፊት ግን ልቀባ ብዬ ገዝቼ አይደለም፣ ግን አስታውሳለሁ አዲስ አበባ በጣም ብዙ አይነት ነበር ሰታኝ የነበረው እና ተሰጥቶኝ ስጦታ ብዙ አይነት color በየአይነቱ ማለት እና እቀባ ነበረ ማለት ነው። ያኔ እቀባ ነበረ። አሁን ግን ሽታ ከዚህ አረቦች እንኳን ራሱ እሱን ከተቀቡ ከቤት ካለው በቃ ወጥቼ ወይም በሩ ነው የምዘጋው እና በጣም ነው የሚያስጠላኝ ማለት ነው። እና እግዚአብሔር ይመስገን ጥፍር ቀይ ጥፍር ማሳደግ ምናምን እኔ በፊት ያው ለማሳደግ እንትን ነበር ለመቀባባት ምናምን እና እነዚህን ትቻለሁኝ ማለት ነው።
እነዚህ ናቸው። ሌላ የከፋ እንግዲህ ተውኳቸው የምላቸው እነዚህ ናቸው ማለት ነው። ከዛ ውጭ ይሄን አድርግ ነበር ብዬ እንትን የምለው የለም። እንዳልኳችሁ በፊት ህይወቴ እንዲያውም ይሻል ነበር። አሁን በብዙ ነገር ትታዩላችሁ፣ ጊዜን አላግባብ በማቃጠል በብዙ ነገር ማለት ነው። እና እኔ ተቀየርኩ ምለው ይሄ ነው። እግዚአብሔር ይመስገን፣ ብቻ ግን ተመስገን ነው። ቃሉን መስማት ራሱ የተለያየ ነገር ወይም በተለያየ ነገር ከመኖር ቃሉን መስማት ራሱ ትልቅ ለውጥ ነው እና ቃሉን እየሰማ ነው። አሁንም ባልለወጥም ብቻ ግን እግዚአብሔር ይመስገን። ይሄ ነው የኔ ሀሳብ። ሰላም እግዚአብሔር ከሁላችን ግን በጣም አበዛሁ። በስመ አብ።